ዩቲዩብ ላይ ተጥደው የሚውሉት፣ ዩቲዩብ ላይ ተጥለው ቅዳሴ በዩቲዩብ፣ ዝማሬ በዩቲዩብ ይቆጫቸዋል። ይህም ባለማየታቸው፣ ይህም ባለማድረጋቸው። እዚህ ባለንበት አውሮፓ እናያለን። ቤተ ክርስቲያን እሑድ እሑድ ሙሉ ነው። የበዓል ዕለት ሙሉ ነው። ለምን እዛ አገር ቤት ግን አንድ ቀን መጥቶ የማያውቅ ማለት ነው። እንኳን በእምነቱ ውስጥ ኖሮ እምነቱን ያላጠበቀ ይቅርና እምነቱ ውስጥ ኖሮ እምነቱን ክዶ ሄዶ እንቅልፍ ያጣል። አንዳንዱ እኮ እዚህ ከዚህ ተለይቶ ሄዶ እዛ ሲሳደብ የሚውለው ናፍቆቱ እኮ አለቅ ብሎት ነው። አሁን ትዝታውን ተመልከቱት። ትዝታው ሳሙኤል እንዴት አይነት ድምፃዊ፣ እንዴት አይነት ቀዳሽ፣ እግዚአብሔር ለክብር አብቅቶት ከነ ኮተቱ ከነምኑ ስልጣነ ክህነት ደረጃ ያደረሰው ነው። እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነቱ ስግብ እያመለከቱ ነው። Tap tap አድርጉ። አሃ፣ ተጀመረ ተጀመረ። Tap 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 tap። አንድ አንድ 1 ሚሊዮን ውጭ ያላችሁ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። Tap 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 አድርጉት። 1 ሚሊዮን ተጀመረ። እኔ ምን አሁን ምን አረኩኝ? እኔ ምንም ያጠፋሁት ነገር የለም። የእኛን ልጆች ነው እየወቀስክ ያለሁት። የእኛን ልጆች ነው እየነገርኩ ያለሁት። እነሱ እንደፈለጉ የሆኑ የለ እንዴ? ማን ይናገራቸዋል? እኔ ስድባ የለበት ምን የለበት። እዚህ ማመልከቱ ምን ይሰራል? ማመልከቱ ምን ይሰራል? ኧረ በእውነት በእውነት በጣም በጣም ደስ አይልም። በጣም ደስ አይልም። Tap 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 tap። 1 ሚሊዮን፣ 1 ሚሊዮን። ውጭ ያላችሁ ገባ በሉ። 2800 ሰው ይታየኛል። ወደ ውስጥ 2900 ሰው፣ 100 ሰው ይግባ። ቀዩን ተጭናችሁ ግቡ ግቡ። ከውጭ ሆናችሁ አታዳምጡ። ገባ በሉና ቁጭ በሉ። ከዛ share አድርጉ። እዚህ ታች ያለውን 30 ሺህ ያለውን ወደ 60 ሺህ፣ ወደ 70 ሺህ አድርጉት። ትዝታው ላይ ነው ያቆምኩት እና ትዝታው በጣም እግዚአብሔር እየሰማኝ ነው። አሁን እየሰማኝ ነው። ካልሰማኝም ቆርጣችሁ ትልኩለታላችሁ። እግዚአብሔር ያከበረው፣ አዎ፣ የወታደር ልጅ የነበረ፣ አባቱም እንደዚሁ ኦርኬስትራ ነገር የነበረ፣ ነገር ግን ከቤተሰብ ያገኘውን ጸጋ ይዞ ከበጋሻው ጋር ከዲላ ተነስተው ወደ አዲስ አበባ የመጡ፣ መንፈሳዊ ኮሌጅ የገቡ፣ ነገር ግን ደግሞ ድህነት ቤቱን ላዩ ላይ የሰራበት፣ ማደግ የሚፈልግ፣ ያንን የልጅነት ድህነቱን መሻገር የሚፈልግ ልጅ ነው። ያንን ፍላጎቱን አይቶ ነው ሰይጣን ዲያብሎስ የገባበት። እንደሱ የከበረ የለም። ቢቀድስ ያምርበታል፣ ቢዘምር ያምርበታል፣ ቢሰብክ ያምርበታል፣ ከሰው ጋር ተገናኝቶ ቢነጋገር ያምርበታል። ቤተ ክርስቲያን ምንም ምንም ያጎደለችበት ያደረገችው ነገር አልነበር። አንድ ካሴት ቢያወጣ ዓለሙን ንቅንቅ የሚያደርግ ነው። ንቅንቅ የሚያደርግ ነው። የፈለገበት ሀገር መሄድ የሚችል ነው። ዱባይ ቢፈልግ የፈለገበት ሀገር ቢሄድ መሄድ የሚችል ነው። አዎ፣ ቤተ ክርስቲያን ሆኖ ነው ብዙ ሴቶችን ማማረጥ የሚቻለው ማለት ነው። ማማረጥ የሚቻለው አንድ ሴት ላይ ሶስት ሆነው ተጫርተው እሱ ያሸነፈበት ዋናው ምክንያት አንዷን ሴት ያው ሆስተስ ላይ ነው ወይ አሜሪካ ያለች ወይ ሆስተስ ላይ ነው። በዚህ ቤተክርስቲያን አካባቢ ግድያው እሱ ነው። ወይ ሆስተስ ናት ወይም ደግሞ የአሜሪካ እንትን ወረቀት ያላት ናት ወይ አውሮፓ የምትወስድ ናት ወይ ነጋዴ ናት ወይ ምናምን ናት። አንዷ ሴት ላይ ሶስት ሆነው ተቧቅሰው እሱ አሸነፈ። ከዛ ውጭም ብዙ ብዙ ሴት እንግዲህ በዛው በኮሎራዶ በነበረበት ታሪኩን ታውቃላችሁ። የጠየቃቸው ሁሉ እሺ እያሉት እየተኙለት ልጅ ሲያስፈለፍል የኖረ ነው። ከሶስት ልጅ ከሶስት ሴት እንኳን ወደ ሰባት ልጅ የወለደ ነው። ዘሩን አራርቆ የወለደ ነው። እና በቃ እንደ አብርሃም ምድር ምላት እንደተባለው አንድ ነው የቀረው። እንደ እስልምናው አራት ሚስት ማለት አንድ ነው የቀረው። ይሄ ሁላ ያገኘው ስሙ ነው ያሰጠው። ይሄ ቤተ ክርስቲያን ላይ በመታየቱ ነው እንጂ መልኩ ምን ሆኖ ነው? መልኩ እንትን ሆኖ አይደለም፣ ወይ ደግሞ እንትን ሆኖ አይደለም። ሌላ ቆንጆ የዓለም ቆንጆ ምናምን ሆኖ አይደለም። ሴቶቹ በቃ አይኑን አይተው ጥርሱን አይተው ምናምን አይደለም። ድምፁን ሰምተው ነው። ድምፁን ሰምተው ነው። ሰላም ሲላቸው ቀሚሳቸውን እየገለቡ ጭናቸውን እየከፈቱ ትዳር ያላቸው ሴቶች ሁላ ይተኙት የነበረው። ቤተክርስቲያኒቷም ያን የጻፈችበት በእውነት እንኳን ሌላ ለኃጢአት እንኳን ለኃጢአት የሚመች እንደፈለገ እንዲሆን እንትን ያለ ነው። መቼም እንዴት እንደሚገለጽ ግራ ስለገባኝ ነው።
ይሄ ልጅ እንግዲህ ቤተ ክርስቲያን ከዚህ በላይ ምን ታርገው? አሜሪካ ቤት የፈለገበት ቤተክርስቲያን ብሄድ $800 ክፈሉኝ ነው መቶ ምናምን ብሎ በቃ ሰራዊቱ ምናምን ይላል። እዛ በፊቱ ይሰግዳሉ ይላል። ሁለት መዝሙር ይዘምራል። $800፣ $1000። የሆነ ቦታ ይሄዳል። መርከቤ መኛ ብሎ ይዘምራል። $800። ይህንን እኮ አንድ ዶክተር ፈግቶ፣ አንድ ኢንጂነር ፈግቶ የማያገኘውን እሱ አንድ አውደ ምሕረት ላይ ቆሞ ነይ ነይ እምዬ ማርያም ብሎ ያገኛል። በስሙ ብቻ፣ በድምፁ ብቻ ማለት። ቤተ ክርስቲያን ከዚህ በላይ እንዴት አንቀባራ ትይዝ? ሊቃውንቱ መቃብር ቤት ተኝተው የእድሜያቸውን እኩሌታ ከዛም በላይ ብሉያቱን አጥንተው፣ ሐዲሳቱን አጥንተው፣ የሊቃውንት መጻሕፍት አጥንተው፣ አቡሻህሩን አጥንተው፣ ቅዳሴ ዜማ አጥንተው፣ ቅኔ አጥንተው፣ ድጓውን፣ ጾመ ድጓውን አጥንተው፣ ዝማሬ መዋሥዕቱን አጥንተው፣ በቃ አንድ ግዙፍ ትልቅ ቤተ መጻሕፍት ሆነው ኑሯቸው ግን መቃብር ቤት ነው። ጫማቸው የተቀደደ፣ ካልሲ የሌላቸው፣ ጫማቸው የሚሸት፣ ሰውነታቸው ውሃ የማያገኝ፣ ልብሳቸው የተቀዳደደ፣ ነጠላቸው የመነቸከ፣ ጺማቸው የተቆረጠ የተቆነደደ፣ እንጀራ የሚበሉበት አጥተው እንትን የሚሉ ናቸው። እነዚህ የከተማ አራዶች፣ እነዚህ የከተማ አራዶች መርከቤ መመኛዬ በሩን መሻገሪያ ዝታ ምናምን ሰፍኗል እንግዲህ ማን ይበጀናል ይላል። ከዛ ህዝቡ ናቴ ሲዲውን 50 50 ብር፣ ካሴቱን 15 ብር ቸብ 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 ቸብ። ከዛ በሳምንቱ V8 ኡ መኪናውን ምናምናውን ይዞ ከዛ መድረኩ ላይ ወጥቶ ደግሞ ይመርጣል። ወደ ታች እያየ የትኛዋ ናት ለሚስት የምትሆነው እያለ ይመርጣል። እንደዚህ እኮ ነው ሊቃውንቱ። ውሻ በልቷቸው፣ መከራ በልቷቸው፣ ምን በልቷቸው አሁንም የሚበሉት የሚጠጡት የላቸውም። እነዚህ በአቋራጭ መጥተው፣ እናቴ short cut መጥተው በቃ እንግዲህ ቆይ እስኪ የትዝታው መዝሙሮች ስንት ስንት ናቸው? በጣም ብዙ እኮ ነው የትዝታው መዝሙር። እንግዲህ ምን ታርጋቸው ከዚህ በላይ ቤተ ክርስቲያን? እስቲ ጻፉልኝ እንትን ላይ። እንዳለ ተነስቷል እንዴ መዝሙሩ? ተነስቷል እንዴ መዝሙሩ? ሻለቃ፣ አዎ፣ እንዴ እንደዚህ ላክልኝ እንጂ። ኧረ ይሄ መርከቤ ምናምን የሚለው፣ መርከቤ ምናምን የሚለውን እስቲ ላክልኝ። ይሄ አሁን የሚልክልኝ ሰው የእነሱን ቪዲዮ ይሰራ የነበረ ሰው ነው። VCD ይሰራ ይቀርጽ የነበረ የኔ ወንድም ነው፣ አብሮ አደጌ ነው። እሱ ሲመጣ ዘመዴ መጣ፣ ዘመዴ መጣ ይሉ ነበር። እና ሻለቃ ላክ እስቲ።
እንዳለ ተነስቷል ማለት ነው። ምንድን ነው? አጣሁት እኮ፣ ምንም የለም።
Du suchst einen Gebrauchtwagen? Auto Hero.
አንድ አገኘው።
Die besten Deals Zum Beispiel den BMW 1er ab 15.000.
ተመልከቱ። እኔ ራሴ የከበርኩበት፣ በጣም ብዙ ብር ያገኘሁበት ነው። በጌልጌላ መዝሙር ቤት ማለት ነው።
ወድሰኒ ካልሽኝማ፣ አመስግነኝ ካልሽኝማ፣ በደመና ውረጅና የእሳት አጥሩን ሲዘርጋና ላመስግንሽ እንደገና። ወድሰኒ ካልሽኝማ፣ አመስግነኝ ካልሽኝማ፣ በደመና ውረጅና የእሳት አጥሩን ሲዘርጋና ላመስግንሽ እንደገና።
የመሳሰሉትን እንግዲህ ይሄንን ለመዘመር ድምፅ ብቻ ያስፈልጋል። ከዛ ክራር፣ መሰንቆ፣ አጃቢ ያስፈልጋል። ዋሽንት እነ ወርቅዬ ያስፈልጋሉ። ከዛ ያሬድ ስቱዲዮ ትገባላችሁ። ያሬድ ደግሞ የተፈጥሮ ላይ ትንሽ ቅመም ይጨምርበታል፣ ኮምፒውተር ማለት ነው። ከዛ በኋላ ያ sound system ተስተካክሎ ይወጣል። ከዛ ይሸጣል። 200 ሺህ፣ 300 ሺህ ብር ሊገዙት ይችላሉ። በዛ ሰዓት ውድ ነው። 100 ሺህም፣ 70 ሺህም፣ 80 ሺህም፣ 40 ሺህም ውድ ነው። ያ ይሸጣል። ከዛ በኋላ በየጉባኤው ይሄዳል። ቤተ ክርስቲያኒቷ ለምሳሌ ሐዋሳ ገብርኤል ከሆነ 10 ካርቶን ይዞ ቢሄድ 10 ካርቶን በጣም ብዙ ነው። 200፣ አንዱ 200 ነው። ወደ ግማሽ ሚሊዮን ወይ 100 ሚሊዮን ይዞ ይመጣል። ከዛ ደግሞ በሳምንቱ የሆነ ቦታ ቢሄድ 100 ካርቶን ቢጨርስ ከዛ ምናምን ቢል ይሄ ሰው ታክስ የለበትም፣ ቀረጥ የለበትም፣ ምን የለበትም። አለቀ። የለንም። ሱሬ ካላስተማረን በስተቀር ቋንቋ ችግር ነን። በሰውም በምንም እኔ እንዲህ ነን፣ እኔ እንዲህ ነኝ እያል ባስተለን አገር ቤት እናትና አባቱ መደብ ላይ ነው የሚተኙት። አሁንም እሱ የተወለደበት፣ አያቱ የተወለዱበት አልጋ አለ፣ እስካሁን የጠፈር አልጋ አለ።
ያኔ የመንግስቱ ንዋይ ግርግር ጊዜ ቅድመ አያቱ ሽሮ መያዣ የነበረው የሽሮ ዕቃ እስካሁን አለ። የአሸቦ ዕቃ እስካሁን አለ። እሱ እዚህ መጥቶ በቃ ንጉስ ንጉስ ይጫወታል፣ የ investor investor ይጫወታል። ይሄ ብቻ አይደለም። በቤተ ክርስቲያን እነዚህ ዘማሪያን ሌላ ልዩ ጥቅም አላቸው። ጥቅሙ ምንድን ነው? ጥቅሙ ምንድን ነው ያላችሁ እንደሆነ በገቡበት ሆቴል አይከፍሉም። ጋባዣቸው ብዙ ነው። ሆዳቸውን እውቅና ዝናቸው ይዞላቸዋል። እመቤታችንን አላያችሁ? መልአኩ ቅዱስ ፋኑኤል መጥቶ በክንፉ ጋርዶ ጽዋውን እና ሲሰ ምንድን ነው ያለው? ሊቀ ካህኑ የሆዷ ነገር ከተያዘማ ምን ቸገረን አይደል ያለው። የዘማሪያንም የሆድ ነገር ችግር የለባቸው። የፈለጉበት ጋር ገብተው ይጠጣሉ፣ አይከፍሉም። የፈለጉበት ጋር አይበሉም። እንደገና ደግሞ ባለጸጎቹ ሀብታሙ ያለነሱ መብላት አይሆንለትም፣ ያለነሱ መጠጣት አይሆንለትም። ያለ እነሱን ካልጋበዘ፣ በቤቱ ካልጋበዘ፣ በቃ እከሌ እኮ ሀብታም እከሌ ቤት ሄዶ ዘምሯል ምናምን። እንደውም አንዳንዴ ሞንታርቦ ላይ ይዘው ይሄዳሉ። ሀብታም ቤት እዛጭ ብለው ነው የሚኖሩት። የፈለጉትን አዘው ነው። ኮንዶሚኒየም የሚከፍልላቸው አለ። ኮንዶሚኒየም ሂሳቡን የሚከፍልላቸው የሚያድስላቸው አለ። ሶፋ የሚያስገዙት አለ። ምን የሚሉት አለ። እንደ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አሁን ዘመን ያመጣቸውን ዘማሪያን አንቀባራ በያዘችበት ሊቃነ ጳጳሳቱን፣ ካህናቱን፣ ሊቃውንቱን አልያዘችም አለ። ምዕመናንም አባቶቻቸው መቃብር ቤት በስብሰው ቅጫምና ቅማል እየበላቸው ማረፊያ አጥተው የሚበሉት አጥተው ባዶ አንጀታቸውን እያገለገሉ ይሄን ጥጋበኛ ጣቱን እዚህ አፉ ውስጥ ከቶ እያስታወከ ደግሞ ድጋሚ የሚበላ የልጅነት የድህነት ህልሙን በቤተ ክርስቲያን ትከሻ ላይ ያሳለፈ ቅጫማም ቅጫማም ሁላ ነው፣ ጭቅቅታም ሁላ ነው። ከዚች ቤተ ክርስቲያን ጠግቦ ይሄ ጥጋብ ፈልቶበት፣ ይሄ ጥጋብ ፈልቶበት አረብ ሀገር ሄዶ፣ አውሮፓ ሄዶ፣ ክፍለ ሀገር ሄዶ የድሃ ልጆችን መድፈሩ ሳያንስ ብልግናው ሲነቃበት ከዚህ ተነስቶ ደግሞ እዛኛው ሄዶ ኦ ጌታ በደሙ ሞቶልኛል፣ ካሳ ሰጥቶኛል፣ ኃጢአቴ የተወጋ ነው፣ የሚወጋ ይውጋህና ብሎ በማጭበርበር አይጸደቅም። በማጭበርበር ሶስት ሴት ደፍረህ ጌታ ይቅር ብሎሃል፣ ያለፈን አይቆጥርም፣ የደም ዋጋ ተከፍሎልሃል ምናምን እንደዚህ ብሎ ነገር የለም። ወንጀለኛ ወንጀለኛ። እና መቼም ዛሬ እኔ ወደዛ መሄድ ፈልጌ አይደለም፣ ግን ትዝታውን ቤተ ክርስቲያን እንዳከበረችው ማንንም ማንም አልከበር። ኃጢአቱን ገበናውን ሸፍና ሸፍና ከዛሬ ነገ ቢሆን ብላ ሸፍና ይዛለት ይኸው አሁን እዛ ሄዶ ፍቅሩ አልለቀቀውም። እዛ ፓስተር ቢያደርጉትም እንዴት ይፐስትር፣ እንዴት ይፐስትር? ፓስተር መሆን ራሱን የቻለ ጥበብ ይጠይቃል። ራሱን የቻለ system አለው። ራሱን የቻለ ኔትወርክ አለው። ራሱን የቻለ እውቀት አለው። ራሱን የቻለ training አለው። ይሄ መቃብር ቤት የኖረ፣ ይሄ ደጅ ሰላም የኖረ፣ ይሄ በብዙ ትትና ታሽቶ ያደገ ሰው እዛ አይሆንለትም፣ አይሆንለትም። አሁን በጋሻው ሲሰብክ ምናምን እያየሁት ነው። አሜን 10 ጊዜ አሜን አሜን። ይሄኛው ያናግርሃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥር ያናግርሃል። አንድምታ ያመጣብሃል። ወንጌሉን እንድተነትን እድል ይሰጥሃል። ሊቃውንቱን ትጠቅሳለህ፣ ከብሉያት ትጠቅሳለህ፣ ከሐዲሳት ትጠቅሳለህ፣ ከሊቃውንት መጽሐፍ ትጠቅሳለህ፣ ይትባህሎችን ታመጣለህ፣ አባባሎችን ታመጣለህ፣ ተረቶችን ታመጣለህ፣ በምሳሌ አድርገህ ታስተምራለህ። እዚህኛው ጋር የለም። ተከፍቶልሃል። አሜን በል አሜን፣ አሜን በል አሜን በል ልጅ ዘጋረ አገኘው በል አገኘው፣ ወደ ኔና በል ወደ ኔና፣ ወሰድኩ በል ወሰድኩ፣ ቀማ ቄሱ እንደዚህ ብሎ ታቦት እንደዚህ ብሎ ናፍቆት ነው ይሄ ሀሳብ በቃ ችግር። እዚህ ከሆኑ ሰዎች ተጣልቷል መሰለኝ ወይ ከሆኑ ቄሶች ጋር ተጣልቷል መሰለኝ። እዛ ቁጭ ብሎ እልህ ወንጌል አደለ ወንጀል አደለ እና ይህ ከምትሰቃይ ትዝታውም በደንብ ብለህ ና እንቀበላለን። መርከቤ እያልክና ጀልባ እንልክላለን። መጥተህ በስነ ስርዓት ጸባይን አሳምረህ ያው ድቁና የለም ምን የለም፣ ግን የተረጋጋ ህይወት ትኖራለህ። እንደዚህ ከስተህ እንደዚህ በእውነት ያሳዝናል። እንደዚህ ከሰውነት ተራ ወጥተህ እንዳልክ መጥቶ ዛሬ ይጫወትብህ እና ምንም መቆጨት ምን ይሰራልሃል? እና እኔ በእውነት በጣም ነው የምወደው፣ በጣም ነው፣ ያው እናንተም ትወዱታላችሁ። ስለዚህ ሁሉም ይመጣሉ ብዬ ተስፋ አደርጋለሁ። እንትናም ዘርፌም ቢሆን ያው night club ነው የለመደችው፣ እዚህኛው አልሆንላትም። ስለዚህ እዛ ትንሽ ይቀርብላታል። መንፈሳዊነቱን ፈልገዋለች። ስለዚህ መንፈሳዊነቱን ስለፈለገችው እዚህ ደግሞ አያዘልልም። እዚህ አስቆም ነው እኛ እነ ምርቴ እነ ማመተው እጃችሁን ወደ ላይ ከፍ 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 ሲሉ ስነ ስርዓት የምን ከፍ ከፍ ነው ስንላቸው እሺ ብላ ምርቴ በስነ ስርዓት ሽብሸባዋን ረጋ ብላ ምን ብላ ብላ ታቀርባለች ማለት ነው። አይ ዘርፌ get down ለምጄ እኔ እንዴት አድርጌ ነው እዚህ እንደዚህ እንደዚህ ምለዋለች እና ሄደች። ያው አሁን እዛ እናቴ ዝልል እያለች መንፈስ ቅዱስ ተቃጠል ብሎኝ ያዝ እንግዲህ እሽክም እሽክም ትላለች ዘርፌ። የ night club ኡ አምሳያ ስታገኝ ይቺ ልጅ ያ ጭፈራው እስኪወጣላት ድረስ መጠበቅ ነው። በእውነት ምን ሌላ ምንም ነገር የለ። እኔ ስናገር ነገር ስለሚመርብኝ ስለሚከብድብኝ እንጂ እውነቴን ነው የምናገረው። እውነቴን ነው የምናገረው። ቤተ ክርስቲያን እንኳን አሁን የጽጌ ሄዳችሁ ከሆነ በየቤተ ክርስቲያኑ ይሄ ወጣቱ ይገባና በማህሌተ ጽጌው ላይ እንደው በቃ እሪ ይላል። ከዛ በኋላ ወደ እስክስታ ሊለወጥ ሲል አባቶች ምን ሞቅ ሲል ጽናጽሉን አንስተው ሸክ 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 ያደረጉ ቀጥ። ምክንያቱም ወደ ስጋ ሊለወጥ ሆነ፣ ወደ ጭፈራ ሊለወጥ ሆነ። ስነ ስርዓት tone down ይላል። በቃ ተቀዝቀዝ፣ ተመለስ ይላል። ኩፍ ብሎ ገንፍሎ የነበረው ስሜት በዝማሬ ሰበብ፣ በማህሌቱ ሰበብ፣ እመቤታችንን በማወደስ ጌታን በማወደስ ሰበብ ለቀቅ ብሎ ሊሄድ ሲል በጸናጽል ሄደው እንኳን አንተ ረፍ የለም፣ በመቋሚያ አንተ እንደዚህ ለምን ታደርጋላችሁ? እባካችሁ እባካችሁ ወጣቶች የለም፣ ኮድ አለ። መጠኑ ሲያልፍ tone ኡ ሲያልፍ ቀይ መስመር ጋር ስትደርስ ጸናጽናቸውን ይዘው ሿ ሿ ሿ ሿ ሿ ሿ ሿ ሲያደርጉ ሿ ሿ ሿ ሿ ሿ እያለ ብርድ ይላል። አለቀ። ከበሮን ይዞ መጥቶ ያስቀምጥና እንደገና ነው ተብሎ ቅዳሴ ማህሌት ወረቡ የሚጀምረው። እዚህ እነዛ ከዛ ቀላውጠው መጡ። ደቡብ ደግሞ ችግር የለባቸውም። በየቤት ቁጥሩ ነው church ያለው። ይሄኛው የቤት ቁጥር 241 church ነው። የቤት ቁጥር 248 church ነው። የቤት ቁጥር 252 church ነው። እና church በ church ስለሆነ እዛ እነ ትዝታው ያንን አዩ መጡና እዚህ ህዝቡን እጃቸውን ወደ ላይ ከፍ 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 ሲል እንዲህ ምን የምን ከፍታ ነው? ቁጭ በል ተው እንጂ። እዛ እዚህ ሲያዝባቸው ሲያዩ እዛው የቤት ቁጥር ከፍተው እነሱ ሄዱ። እንግዲህ ምን ይደረጋል? ስለዚህ የምትመጡ ሰዎች በስነ ስርዓት በስነ ስርዓት ትመጣላችሁ ማለት። ቤተ ክርስቲያን ደግሞ ይህንን ልታዘጋጁ ይገባል። ማህበራት ይህን ልታዘጋጁ ይገባል። ይሄ የፖለቲካ መስሪያ መሆን የለበትም። የፖለቲካ መስሪያ መሆን የለበትም። እነ ሄኖክ ማን ነው ዲያቆን ሄኖክ እናውቃለን። እሱን ሐሙስ እንነጋገርበታለን። እኔ የምናገረው ነገር አለኝ። እነሱን ፖለቲካ ለመስራት እና አቡነ ሄኖክ የምትሰሩትን ነገር ማቆም አለባችሁ ማለት ነው። ይሄ ብቻ ሳይሆን ብዙ ልምምድ ይዘው የሚመጡ ልጆች አሉ። ብዙ ልምምድ ይዘው የሚመጡ አሉ። ግብረ ሰዶማዊነትን ይዘው ተለማምደው ይዘው የሚመጡ አሉ። እነዚህን ቤተክርስቲያን እንዴት ነው የምትቀበላቸው? እንዴት ነው የምትይዛቸው? ይህንን መንፈስ እንዴት ነው የምታስወጣላቸው? ማየት መቻል አለብን። ማየት ቀላል አይደለም ይዘው የሚመጡት። ምክንያቱም አንድ ስጋ አፈር ላይ ወድቆ ሲነሳ ዝም ብሎ አይነሳም፣ ቅሞ ነው የሚነሳው። አንድ ማግኔት አፈር ላይ ወድቆ ሲነሳ ይዞ የሚነሳው ነገር አለ። ቅድስት ክርስቶስ ሰምራ ሲኦል ወርዳ ባዶዋን አልወጣችም። እልፍ ነፍሳትን ነው ይዛ የወጣችው። አዎ፣ እነዚህም ሄደዋል። የመንደር እሳት ፈልገው ሄደዋል። ከመንደር ልጆች ጋር ተቀላቅለዋል። ከዛ ይዘው የሚመጡት ባህል አለ። ከዛ ይዘው የሚመጡት ነገር አለ። እዛ አካባቢ አይታችኋል። ወጣት የወጣት የምናምን ወጣት የሚባለው እነ የዮናታን ልጆች እንዴት አይነት ግብረ ሰዶም ልምምድ፣ እንዴት አይነት ሰው የማረድ፣ ደም የመጠጣት፣ በደም የመጠመቅ፣ እንዴት በጣም ብዙ ልምምድ አድርገዋል። ስለዚህ እነዚህ ልጆች አሁንስ መጥተው ምንድነው የሚያደርጉት? ይሄም በደንብ መጠናት አለበት። ደፈር ብላችሁ ነው መነጋገር። ምንም አይመጣም፣ ምንም አይመጣም። ቀረ መጣ ለራሱ ነው። ቢመጣ የሚከብረው ለራሱ ነው። ቢቀር የሚቀርበት ለራሱ ነው። ቤተ ክርስቲያን ምንም አትሆንም። ንጽህናዋ አይጎልም። እኔ መጣው ቀረው፣ እከሌ መጣ ቀረ፣ ምንም አይቀርባትም ቤተ ክርስቲያን። እልፍኛ ማናቃቸው ሰራዊት ያላት ናት ቤተ ክርስቲያን። በትዝታው በዘመድኩን በማን ላይ አልተመሰረተችም። በክርስቶስ ደም ላይ የተመሰረተች ናት። እኛ ቀረን ኖርን የሚቀርብን እኛ፣ ብንኖር የምንከብር እኛ። ቅድስት ቤተክርስቲያን ምንም አትሆንም። ትላንት ምንም አልሆነችም። ሰይፍ፣ እሳት፣ ስለት ምንም አላረጋትም። በቅርቡ ደርግ፣ በቅርብ በቅርቡ ወያኔ፣ አሁን ያለንበት የአብይ አህመድ ብልጽግና ምንም አላረጋትም። ቤተክርስቲያን ምንም አትሆን። አትንጠልጠሉ። ሰው ላይ መንጠልጠል አለ። ደፍረን ግን መነጋገር፣ ደፍረን ማውራት። አሁን ደግሞ ከመጡ በኋላ ደንግጠው ይሄዳሉ። እልም ይበል ምናምን እሱን ሽሩሩ ልንለው እንዴ? አይደለም። እንደ ማንም እንደ ቤት ልጅ ተቀምጦ ይማራል። እንደ ቤት ልጅ ያስቀድሳል። ቅዳሴ የምንሄደው እኩል ነው የምንሄደው። ወንዶች በወንዶች ነው የምንቆመው፣ ሴቶች በሴቶች ነው የምንቆመው። ቅዳሴው ለሁላችንም ነው። ጸሎቱ ለሁላችንም ነው። ትእዛዙ ለሁላችንም ነው። ዲያቆኑ ተንስኡ ለጸሎት ሲል እዝራ እዛ ጋር አንተ ቁጭ በል አይልም።